በሀገር አቀፍ ደረጃ የጤና አገልግሎት ጥራት፣ ፍትሐዊነትና ተደራሽነቱን ለማሻሻል እየተተገበረ ከሚገኙ ሪፎርሞች መካከል በሆስፒታሎች አገልግሎት አሰጣጥ ሂደት የሚስተዋሉ ማነቆችን በመፍታት ተገልጋይ ተኮር አገልግሎት ለመስጠት እየተሰራበት ያለው ሪፎርም SBFR ተጠቃሽ ነው። ሪፎርሙ እንደየተቋማቱ ነባራዊ ሁኔታ አጀማመሩ ቢለያይም ከፍተኛ ተገልጋይ በሚያስተናግዱት 43 በፌዴራልና በክልል ሆስፒታሎች እየተሰራበት ይገኛል። የደብረ ብርሃን አጠቃላይ ስፔሻላይዝድ ሆስፒታልና አክሱም ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከተጠቀሱት ሆስፒታሎች ይገኛሉ።
እኛ እንደ team የተቋቋመው በህዳር ውስጥ ነው። ከሐኪሞች፣ ከነርሶች፣ ከ midwife ኦች፣ ከፋርማሲ፣ ከላቦራቶሪ እና ከ environmental ም ሳይቀር አካትተን ህዳር ጀመርን።
በደንብ እንዲጠነክርልን ያደረገን clinical forum፣ specially senior specialist ኦችን engage ከማድረግ አንጻር clinical forum፣ active የሆነ clinical forum እንዲኖረን ሆኗል። ይሄ በየሳምንቱ ነው የምንገናኘው። የ clinical forum አባላቶቹ ከሁሉም department ኃላፊዎች፣ specially senior ኦች specialist ኦች ይገኙበታል። ከ nursing ም ኃላፊ፣ ከፋርማሲም ኃላፊ፣ ከላቦራቶሪ። So እንደዚህ አይነት መድረክ መኖሩ ደግሞ የበለጠ አገልግሎቱ ምን ይመስላል የሚለውን more senior ኦች engage አድርገው፣ clinical leader ኦች engage አድርገው activity ዎችን እንዲመሩ ሆነዋል ማለት ነው።
በ SBFR ትግበራ አጀማመር ላይ የተለያዩ አሉታዊ አመለካከቶች ቢስተዋሉም በሂደት በተሰጡ ስልጠናዎች ሪፎርሙ አጋዥ መሆኑ እየታመነበት መጥተዋል።
አብዛኛው ሰራተኛው ደግሞ መጀመሪያ በተለይ ከ senior ሐኪሞቻችን የ senior ሐኪም bottleneck ነው ተብሎ መጀመሪያ ብዙ ተወርቶበት ነበር። ቡድኑ በሰራተኛው እንዲጠላ ተደርጎ ነበር። ነገር ግን ከጊዜ ወደ ጊዜ እየተሻሻለ ለሁሉም ደጋፊ መሆኑን እያዩ አሁን በተሻለ ሁኔታ ላይ በስራ ላይ እንገኛለን።
Dashboard አጠቃቀም አዲስ concept ም ስለሆነ dashboard አጠቃቀም ላይ የተወሰነ challenge ነበር። በተለይ ከኃላፊዎች ጋር በነበረን discussion ምንድን ነው ጥቅሙ እንደዚህ የሚሉ ነገሮች ነበሩ። Importance ኡ ምንድን ነው፣ ለምንድን ነው የወረቀት ስራ የሚበዛብን የሚሉ ነገሮች ነበሩ። ግን መጨረሻ ላይ important የሆነው ለራሳቸው እንደሆነ understand አድርገዋል። አሁን ላይ እነሱ አሁን የሚከራከሩት dashboard ኣችን ላይ ይሄንን ማስገባት እንፈልጋለን፣ ይሄን መጨመር እንፈልጋለን፣ ተቋሙ dashboard ላይ እነዚህ ነገሮች ይጨመሩ የሚል ነው። ይሄን more በ discussion፣ fruitful በሆነ discussion ማሳካት ችለናል።
ቀደም ሲል ለአገልግሎት ሰጪውም ሆነ ለተገልጋይ ማህበረሰብ ምቹ ያልነበሩ የሆስፒታል አገልግሎቶች ከሪፎርሙ ትግበራ በኋላ በታዩ ለውጦች ሪፎርሙ በእርግጥም ማነቆችን የሚፈታ ሪፎርም መሆኑ ተረጋግጧል።
Triage ና ካርድ ክፍል ጠዋት 1 ሰዓት ይከፈታል። ሁለቱም በአንድ ላይ ያወጣሉ። የበሽተኛውን የመቆየት ሰዓቱን እንዲያጥር ይደረጋል። ሐኪሙ በሰዓቱ ገብተዋል ወይ አልገባም ተብሎ እያንዳንዱ የተመደበው እዛ የተመደቡን የ SBFR ባለሙያ ያረጋግጣል። ችግር ካለ ወዲያውኑ ለሚመለከተው አካል ይደውላል። ወዲያውኑ ይስተካከላል ማለት ነው።
ለውጥ አሁን በደንብ እየታየ ነው። ከዚህ ቀደምም SBFR ሳይመጣ by the way ጠዋት ይመጣል፣ ከሰዓትም ይመጣል እኮ፣ ግን ትንሽ አየት አድርጎ 8 9 ሰዓትም ቢሆን አየት አድርጎ ይወጣል። አሁን ግን ሌሊት አካባቢ በተለይ ብዙ ሰው ወደ ቤቱ ሲሄድ አዳዲስ ነገሮች አሉና ስለዚህ በዛ ልክ patient ላይ ያለውን ውጤት ሁሉም ሰው እንትን እያለው ነው፣ understand እያደረገው መጥቷል አሁን። ስለዚህ አሁን almost ወደ መስመር ገብቷል ሁሉም ሐኪም ማለት ነው።
በቀዶ ሕክምና አገልግሎትም ስንወስድ ምናልባትም ይህም አገልግሎት ልክ እንደ ተመላላሹ በጊዜ ያለመጀመር፣ ባለን የሰው ኃይል መስራት የሚቻለውን ያህል በቀን ሁሉም የ OR table ኦቻችን ሙሉ አገልግሎት እንዲሰጡ በማድረግ ረገድ ክፍተት የነበረበት ነው። እንግዲህ ይሄ ከመጀመር ጀምሮ፣ በሰዓቱ ከመጀመር ጀምሮ እንግዲህ በእኛ ክልል ባሉ በእነኚህ ተቋማት አሁን 2 ሰዓት ላይ የቀዶ ሕክምና የመጀመሪያው ቀዶ ሕክምና አገልግሎት ይጀመራል ማለት ነው። ስለዚህ ሰዓቱን አሻሽለናል ማለት ነው።
ሪፎርሙ በርካታ ችግሮችን የቀረፈ ስለመሆኑንና በዚሁም የጤና አገልግሎት ጥራቱ ላይ የጎላ አስተዋጽኦ ያበረከተ መሆኑም ተገልጿል። ለዚህም ደግሞ የሲኒየር ሐኪሞች ተሳትፎም ወሳኝ ሚና ተጫውተዋል።
የ senior ሐኪሞች ደግሞ ድሮ ቀን ብቻ round ይደረግ ነበር። አሁን በየቀኑ ጠዋትና ማታ ይደረጋል።
SBFR ከመጣ በኋላ ደግሞ more የአስተዳደር ሰራተኛውንም ወይም በኃላፊነት ላይ ያለነውን ሰዎችና senior ኦቹ በ team spirit እንድንሰራ የማቀራረብ ስራ ሰርቶልናል። በዚህም ውጤታማ ነን።
አሁን ትናንትና ስገባ እህል አልፈለገኝም ነበረ። አሁን ታከሙኝ ወደ ይህን ከወጋጉኝ ወዳ እንትን ታሉኝ ወዳ እህል እየፈለገኝ ነው ያለው እና ስለዚህ እንግዲህ እያንከባከቡኝ ነው ማለት ነው። እንግዲህ የኔ አባባል።
ያው እኔ ገና አልተሰራሁም፣ ኦፕራሲዮን ይደረጋል። ግን አሁን ገና በመድኃኒት እንትን እያሉኝ ነው ያሉት። Treat ቁስለት ስለፈጠረ ከመሰራቱ በፊት treat እያደረጉኝ ነው ያሉት። ክትትላቸው በጣም አሪፍ ነው።
እኔ እንዳየኋቸው ጥሩ ናቸው ማለት ነው። በጣም ጥሩ ነው። አይተኙ፣ በጣም ስራቸው ጥሩ ነው ማለት ነው።
መድኃኒትን በሰዓቱ በታዘዘው አግባብ፣ በዶክተር በታዘዘው አግባብ ይሰጡናል። በታዘዘው አግባብ ማለት ነው። እና treat ም ያደርጉናል። ስንፈልግም ስናስጠራቸው በፈለገን ጊዜ ይገባሉ።
በአዲሱ አሰራር በርካታ ለውጦች ተመዝግበዋል። ይሁን እንጂ በታቀደለት ልክ ተግባራዊ ለማድረግ አንዳንድ ችግሮች እያጋጠሟቸው መሆኑን ተናግሯል።
የሚሻሻል ምለው እኔ ከደጀ የሚላከውን መድኃኒት የሚባል ምርመራ ከዚህ ማግባት፣ መንግስት ወደዚህ ቢያገባው ይሻላል። ብዙ ክሳራ ነው ያለው፣ ታማሚው ብዙ ችግር ነው ያለው ማለት ነው። የደጀው የፋርማሲ የደጀው እንደፈቀደ ነው የሚሰራው። እንደዚህ ከዚህ እንዳትጨምር የሚለው ነገር የለም። የመንግስት ግን መንግስት ራሱ ስለ እንትን ስለሚለው ጥሩ ነው ማለት ነው።
ሆስፒታሉ ችግር ላይ ነበረ በነበረው ሁኔታ፣ በነበረው አንጻር ማለት ነው። So ከችግሮቹ መካከል ለምሳሌ አንሶላ፣ ብርድ ልብስ የለውም ሆስፒታሉ፣ patient ኦች የለባቸው፣ አይጠቀሙም። Laundry machine የለም። በ manual እያጠቡ የተወሰኑ ለ OR ለ labor ነው የምናደርገው። So አሁን በነበሩ ጥረቶች አንሶላ at least ገዝተናል። ሙሉ ገዛን፣ ብርድ ልብስ ሙሉ ገዛን። አሁን ማለት distribute ማድረግ አልቻልንም። Laundry machine ኑ ስላልገዛን እንደገና dump ይደረጋል፣ ይበላሻል።
ሌላ ምንድን ነው፣ ሆስፒታሉ ወደ ሶስት አራት አምቡላንስ ነበረው። አሁን አምቡላንስ የሚባል ነገር የለውም። ከሁሉም በላይ ችግር የፈጠረብን ደግሞ ይሄ ነው። አምቡላንስ ከሌለ ለየትኛው በሽተኛ ነው እንትን የምታደርገው? ሌላ ደግሞ የሪፈራሉ በሪፈራል፣ አሁን አብዛኛው በሪፈራል አይደለም የሚመጣው፣ በራሱ በራሱ ፍላጎት ስለሚመጣ በሆስፒታል መታከም የሚገባውና የማይገባው ሁሉ እዚህ ላይ ስለሚታከም የስራ ጫና አለ። ስራው ደግሞ ለበሽተኛውም ጥሩ አይደለም። ጤና ጣቢያዎች እየሰሩ አይደሉም። ሆስፒታሎች እየሰሩ አይደሉም። ይሄ ደግሞ ለሆስፒታሉ ትልቅ ጫና ሆነዋል። ያው እንደሚታወቀው የበጀቱ ሁኔታ በጣም ትልቅ ከፍተኛ ጫና አለው። ወረቀት እንኳን ወረቀት ማግኘት አትችልም። ይሄ ነው ዋና ዋና አስቸጋሪ የሆነብን ይሄ ነው።
Financial አሰራሩ ላይ መፈተሽ ቢቻል፣ ሪፎርም ቢያስፈልገው አንዱ ማነቆ ነው ተብሎ እውነት ለመናገር teaching ኦቹ ብቻ ሳይሆን እኛም ጋር ባለው system ላይ ከ health care finance ወጣ ባለ መንገድ የ financial ስርዓቱ፣ የግዢ ስርዓቱ፣ ከእሱ ጋር የሚሄዱን ነገሮች የጤና ተግባራትን ታሳቢ ባደረገ መንገድ ይሄዳሉ ብለን ስንወስድ ትንሽ የሚያስቸግሩ ነገሮች ይኖሩታልና እሱ አካባቢ ላይ አንድ ሪፎርም የሚያስፈልገው ነገር መስሎ ይታየናል እና እሱ አካባቢ ላይ ትኩረት ቢሰጠው እውነት ለመናገር ሙሉ ማድረግ ይቻላልና እነኛ አካባቢ ላይ ያሉትን ነገሮች በደንብ እንትን ማድረግ ብንችል።
በቀጣይም ሪፎርሙ የታለመለትን ዓላማ እንዲያሳካና ወደ ሌሎች ተቋማት እንዲስፋፋ በማድረግ በሁሉም የጤና አገልግሎት ሰጪ ተቋማት ጥራቱን የጠበቀና ፍትሐዊ የሆነ አገልግሎት ለማረጋገጥ ሁሉም የሚመለከተው ባለድርሻ አካላት የበኩሉን ሚና መወጣት ወሳኝ ነው።